ባልመጣ ይሻለኝ ነበረ።
ነገር ስለማይመጡ ወደ ቤት ሂጂ፣ ወደ ቤት ሂጂ።
በቃ እኔማ መሄዴ ነው።
እኔ ኬክ ይዤልሽ እመጣለሁ ወደ ቤት።
ኬኩን ወይ ትቁረሰው፣ ኬኩን ትቁረሰው ለ audience ኡ ቢያንስ እንደው አይደለማ።
እንደዚህ አይሆንም እንዴ? እናት አባት ሳይመጣ ቆርሰ ፕሮግራም
ችግር የለም እኮ ይሄ እንደው ፕሮግራም ነው። አሪፍ አጋጣሚ እውነት ቢቀር ይሻላል። ምስክር አለን። አይ እኔ ልሂድ፣ እውነት ልሂድ ልሂድ።
ቆይ ቆይ ላውራትና ላውራትና ባለሽ
እሺ አንተ ለምንድን ነው የምትጮህብኝ? እኔ እነሱ ሰውኝ አይደል እንዴ?
ለምን ታስጮህብኛለሽ? ታዲያ አንቺ እንዴ ምን ታስጮህብኛለሽ? እየጮህብኝ እኮ ነው እነሱ።
እሺ አሰደብኩ፣ ይቅርታ።
የምሬን አዳምጠኝ።
አይደለም ለምንድን ነው የምትለው ግን?
At least የሚሆነው ነገር እኮ ችግር እኮ የለም። በቃ አይደለም ለምግብ አይደለም።
እኔ ለምግብ ነው እንዴ የመጣሁት? እኔ እሺ ችግር የለውም በቃ እኔ ልሂድ።
አዲስ በእናትህ ለምን ፕሮግራም ያታበላሸው? እግዚአብሔር የሉም ትመርካለህ እንዴ የምትባለውን ስማ። ሰላም እንዴት ናችሁልን? ውድ የኢዮቤልዩ ተከታታዮቻችን እንደምን ሰነበታችሁ፣ እንደምን ቆያችሁልን? እግዚአብሔር ይመስገን። እንግዲህ በጉጉት ስጠብቁ የነበረውን የ200,000 K ፕሮግራማችንን ነበረ። እንግዲህ ይኸው ዛሬ ይዘን መጥተናል።
ይኸው ዛሬ ይዘን መጥተናል።
እንኳን ደስ ያላችሁ፣ እንኳን ደስ ያለን። የእናንተ ውጤት እንግዲህ ይኸው እዚህ አድርሶናል አይደለ?
እውነት ነው፣ እውነት ነው።
አዎ። ያው በመሀል የመጣች እህታችን አለች። እስኪ በደንብ አድርገን እናወራለን።
እሺ
እህታችን አልኩኝ አትቀየሚ
ለእነሱ ነው እህትነቴ።
አይደለ?
አዎ
እሺ። እንዴት ናችሁልን? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ፈቅዶ እግዚአብሔር ሁሉን ነገር አድርጎ እንግዲህ እዚህ ጋር ደርሰናል። እግዚአብሔር የተመሰገነ ይሁን። ክብር ሁሉ እግዚአብሔር ይውሰድ።
አሜን።
በጣም ደስ ብሎኛል። ምክንያቱም ከምን ተነስቼ እዚህ ጋር እንደደረስኩ ስለማውቀው ልፋት፣ ድካሜ ከእግዚአብሔር ጋር ብዙ ነገሮችን እንደተራመድኩ ስለማውቀው በጣም ደስ ብሎኛል። እናንተን በጣም ላመሰግን እንፈልጋለሁ። ምክንያቱም ገና 200,000 ገና ከመግባታችን በጣም ብዙ ሰው comment ሲያደርግ የነበረው ፕሮግራም ሳናደርግ 200,000 K የሚለውን አይተው እንኳን ደስ አላችሁ የሚል comment በጣም በቃ ብዙ ነው ያለውና ምን ያህል እንግዲህ ገዛቸው እንደነበረ ጥርጥር የለውም።
አዎ በጣም እንኳን ደስ አላችሁ ምናምን
ምክንያቱም 1,000 2,000 ሲቀረው ቶሎ እንድገባ ብለው share ያደርጉታል ብዙ ሰዎች እና እናውቀዋለን።
በጣም
ልፋታችሁን፣ ድካማችሁን፣ ፍቅራችሁን፣ ሁሉ ነገራችሁን እናውቀዋለን። እንግዲህ በምንም ልንከፍለው አንችልም አይደለ?
እውነት ነው።
ከምስጋና ውጪ እና በጣም እናመሰግናለን ሁላችሁም።
በጣም
እንግዲህ ዛሬ ይኸው ቆንጆ mini ፕሮግራም እንግዲህ አዘጋጅተናል ማለት ነው።
ኬክ ትንሽ
እንደምታዩት decor ኡ በጣም ያምረው ቆንጆ ሆቴል ውስጥ decor አዘጋጅተን እንግዲህ ኬክ አዘጋጅተን ቆንጆ ፕሮግራም እንግዲህ አዘጋጅተናል ማለት ነው።
ልናዘጋጅ
እንግዲህ ማማ እንደጠራን እስቲ ተናገሪ
ያው ከድሮ ጀምሮ ሲያግዙ ሲያበረታቱ የነበሩ ቤተሰቦቹ ይመጣሉ።
አይደለ? አዎ እንግዲህ ብዙ ሰው ነው የጠራ ነው። ወንድሞችን ያው more ቤተሰቦችን የጠሩት ብዙም አልወጣውም ሌላ ሰው ጋር ምክንያቱም ብዙም የተካበደ ፕሮግራም አይደለም እና ያው ዋናው ከጎን የነበሩ ቤተሰቦቼ ስለነበሩ ቤተሰቦችን ነው የጠራሁት ማለት ነው። እንግዲህ በጣም አሪፍ ፕሮግራም፣ አሪፍ ጊዜ፣ አሪፍ time እናሳልፋለን ብዬ አስባለሁ። እንግዲህ እናንተም አብራችሁን ቆዩ።
አብራችሁን ቆዩ።
ቆንጆ ፕሮግራም ይኖራል ማለት ነው።
በጣም እንጂ ያው እኔ በጣም ደስ ብሎኛል።
ምን ተሰማሽ?
ደግሞ አሁንም እዚህም አብሬ ለማክበር ስለበቃውም ደስ ብሎኛል። ግን ያው ከኔ የበለጠ ደግሞ አንተ በጣም ደስተኛ ነህ። ምክንያቱም ከመጀመሪያው ጀምሮ አንተ ነህ ስትለፋ የነበረው። እኔ የሆነ ሰዓት ላይ ነው የመጣሁት።
የመጣችው በዚህ እሷ በ150,000 ተከታይ ልክ ሲሆን ነበር የመጣችው። እሷ ከመጣች በኋላ 50,000 ተከታይ አግኝተናል ማለት ነው።
አግኝተናል።
አንድ ጭብጨባ። እንግዲህ ታዳሚዎቻችን ይሄ ነው በባዶ ነው እየቀረጽን ያለው። ምክንያቱም ሲመጡ ገና እንዳናቆማቸውም አንድ ትክክለሽ፣ ሁለት ደግሞ ሲመጡ ምን አቀባበል እንድናደርግላቸው ቀጥታ ወደ ፕሮግራም እንድንገባ ብለን ነው እንግዲህ መግቢያ እየሰራን ያለ ነው።
እንዳናቆያቸው
እንግዲህ እንግዶቻችን ይመጣሉ፣ አሪፍ ጊዜ እናሳልፋለን፣ ቆንጆ time እናሳልፋለን።
በጣም ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ።
እንግዲህ አዎ በጣም ደስ ብሎሻል።
እኔ በጣም ደስ ብሎኛል።
ሌላ ሳልናገር ያለፍኩት ነገር በጣም ነው ያማረብሽ።
አመሰግናለሁ።
እግዚአብሔር በጣም ነው ያማረብሽ።
አመሰግናለሁ።
በዛው ልክ ለባብሳፏ ብላ ልክ ስትወጣ መኪና ውስጥ እያበረው ነበር ሲያየት ነበረ። እግዚአብሔር እየነዳ ጨለማ ነው ማታ ስለሆነ እያበረው ነው እያልኩ ነበር ሳያት የነበረውና በጣም አምሮብሻል።
በጣም አመሰግናለሁ።
ቆንጅናዋን comment ላይ በደንብ አድርጋችሁ ግለጹላት። ምንድን ነው ያዘጋጀሽልኝ ስጦታ?
አንተ ለእኔ ምንድን ነው ያዘጋጀህልኝ እንጂ እንዴ?
እኔ አሁን እኮ አልሽ እኮ አልደክመዋል አልሽ።
እኔም ለፍቻለሁ እኮ በትንሽ
አንቺ እኮ በመሀል ላይ መጣሽ።
ቢሆንም እንዴ
አይ ያው እንግዲህ በጋራ
ደግሞ ልደቱ ደግሞ በቅርብ ጊዜ ነው። ደግሞ በባለፈውም ስጦታ ሰጥቻለሁ። ስለዚህ
ኧረ እኔ ያው ለጨዋታው ነው እንጂ ይሄን ፕሮግራም ስናዘጋጅ አብረን ከፍ ዝቅ ጎንበስ ነው እንግዲህ ያዘጋጀ ነው።
ብለን
በጣም አመሰግናለሁ የኔ ውድ፣ አፈቅርሻለሁ።
እኔም በጣም አመሰግናለሁ። እሺ እኔም እወዳለሁ።
አብራችን ቆዩ። በጣም ደስ የሚል ጊዜ እናሳልፋለን። ሌላው ትልቁ ደግሞ እዚህ ፕሮግራም ላይ ሊያሳምርልን
የሚያጓጓው ነገር ዋናው
ሊያሳምርልን የሚችለው፣ በጣም ልዩ ሊያደርገው የሚችለው ፕሮግራማችን ደግሞ ከ200,000
K በተጨማሪ
በተጨማሪ ምንድን ነው ትናገራለች? ነገር እኔ ነገር?
አይ ንገራቸው፣ አንተ ተናገር። እኔ ቶሎ እንዲህ ስለምናገር አንተ አዋስተህ ትናገራለህ።
ምን? ጨማምሬ ምናምን ከዛ ቀጥታ ምን ወሬ ታረዝማለህ እንዳይሉኝ አንዴ ስትይ።
እኔ ቀጥታ ስለምናገር አይ አሽሙኑን እውነት ለማለት ፈልጌ ነው።
ቆንጆ አድርጌ አብሎልቼ። እንግዲህ ተመልካቾቻችን ዛሬ ልዩ የሚያደርገው ደግሞ ፕሮግራማችን ወንድማችን ሄኖክ ለውዷ ባለቤቱ ለልጆቹ እናት ቀለበት ሊያደርግላት ነው እንዳለ አድርጎላታል።
ሚስቱ እሱማ አድርጎላት የለ እንዴ?
እንግዲህ ተጨማሪ ይገባታል። የኔ ቆንጆ፣ የኔ እንስት፣ የልጆቼ እናት።
ብዙ ነገር አድርገሽልኛል።
አዎ፣ ብዙ ነገር እንግዲህ ሲመጣ እንጋብዘዋለን አይደለ?
እኛ ትንሽ እንንገር
ብሎ እንግዲህ ያዘጋጀላት ትልቅዬ ስጦታ አለ።
ከኛም በላይ የእነሱ ስጦታ።
አዎ፣ እኔ በጣም ነው የጓጓሁት።
እኔ ምን እንደምትል ማወቅ ፈለኩ።
አትገምትም። እንግዲህ ሰው ፕሮግራም ላይ ነው Expect አታደርግም ምንም ነገር።
እኮ።
ምንድን ነው ብላችሁ ቆርጣችሁ ከሆነ እንግዲህ diamond ለውዱ ባለቤቱ ይገባታል፣ ከዚህ በላይ
ባረግላት ደስ ይለኝ ነበር
ብሎ እንግዲህ የማን አሽቃባጮች ነን። እንግዲህ ሲመጣ ደግሞ እንግዲህ ያስቡትና አዘጋጅቶላታል፣ ገዝቶላታል ማለት ነው። እንግዲህ እሱን ያደርግላታል ማለት ነው። ምን ያህል ደስ እንደሚላት አላውቅም።
ደግሞ በዛ ላይ ልደቷ ነው።
አዎ፣ ልደቷን በማስመልከት ነው ያዘጋጀላት።
የእሱም ልደት ደግሞ የእሱም ልደትም ቅርብ ነው።
By the way ልደቴን አብራችሁ ማክበር መታደም የምትፈልጉ ሰዎች ካላችሁ ሰሌሆም የአእምሮ ህሙማን መረዳጃ ማዕከል ውስጥ ተገኝታችሁ እንግዲህ አብራችሁ ማክበር ትችላላችሁ። እንግዲህ በበሽታም በአእምሮ መንገድ ላይ የቀሩ፣ ከቤተሰብ ተነጥለው መጥፎ ስሜት ውስጥ ሆነው የታመሙ ሰዎች እንግዲህ እዛ የሚያገግሙበት የአእምሮ ህሙማን ነው። እንግዲህ እሱን ደግሞ እየረዳ እያገዘ ያለው ደግሞ ሚኪያስ ይባላል። በጣም የምወደው፣ በጣም role model የሆነ ወጣት ነው። እንግዲህ እሱንም እዛ ስንሄድ አስተዋውቃቸዋለሁ ማለት ነው። ፕሮግራሜን እዛ ላከብር ነው። Almost ወደ 300 ሰው የሚሆኑ የአእምሮ ህሙማን ሰዎች ወንድሞችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ናቸው ያሉት እና እዛ እንመግባለን፣ አብረናቸው ደስታችንን እናከብራለን ማለት ነው። ምናልባት ማክበር የምትፈልጉ ሰዎች ካላችሁ ሐምሌ 10 7 ሰዓት ላይ እዛ በመገኘት እኛን ማግኘት ትችላላችሁ። አብራችሁ መታደም ትችላላችሁ ማለት ነው። እንግዲህ እንደምታዩት ይህን የመሰለ decor፣ ይህን የመሰለ እስከነፊኛው every ነገሩ በቃ እዛ ጋር የሚለው ነገር dim light በጠቅላላ እንዲህ ማን ነው?
ያሳመረልን ታወራ
ሄሮስ ዲኮር ነው። በጣም እናመሰግናለን ወንድማችን። በጣም ጎበዝ፣ ትሁት፣ በጣም መልካም የሆነ ወንድማችን ነው።
እናመሰግናለን።
ከምለው በላይ በጣም treat እያደረገኝ ምን ትፈልጋለህ፣ ምን ይጨመር፣ ምን እያለ ብዙ ነገሮችን cover አድርጎ ያመጣልኝ ወንድሜ ነው። ፕሮግራሜን በአጭሩ ያቀለለልኝ ወንድሜ ነው ማለት ነው። እንግዲህ በዚህ ቁጥር ታገኙታላችሁ። ለምትፈልጉት ለሰርግ፣ ለልደት፣ ለሽምግልና፣ ክርስትና፣
ክርስትና፣ እንሾሽላ አንተ ነው
ለለቅሶ ይሰራ እና ለተለያዩ አይነት ፕሮግራሞች እንግዲህ በምትፈልጉት አይነት decor ከፈለጋችሁ እናንተ ሰጥታችሁት፣ ከፈለጋችሁ ደግሞ ራሱ አለው አስመርጧችሁ ይሰራላችኋል ማለት ነው። እንግዲህ በሱ ቁጥር መደወል ትችላላችሁ አይደለ? አብራችሁን ቆዩ። እንግዶቻችን አምሮብሻል።
እንቀበላለን። አመሰግናለሁ። ግን አንተ
ሳላረጋት
እዛ ግን በመነጽር ተለክፈ ነው መሰለኝ የመጣው።
እንዴ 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 እንግዶቻችን ምንድን ነው?
እኔ እንደዚህ ቀድሞ መገኘት
ይኸው እንግዳችን መጥቷል። እንኳን ደህና መጣ፣ እንኳን ደህና መጣ።
እንዴት አያችሁት?
ቆንጆ ነው ቤቱ፣ ተመችቷል።
ስራችንን
አሪፍ ነው።
ተመችቷል እያልኩ እኮ ነው እኔ።
እንግዲህ አቤል መጥቷል። ሌሎችስ መጥተዋል።
ሌሎቹ መጥተዋል።
በቃ ተቀመጡ።
እኔም ሰላም ልበል።
ሰላም ባለቤት ነች።
ባለቤት ናት።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ተቀመጡ። ግድ የለም ግቡ፣ ግድ የለም። እንዴት ነሽ? የመጀመሪያው ገቢ እንግዲህ እንዴት ነሽ?
ደህና ነህ?
እንዴት ነሽ? ሁሉ ሰላም? Thank you፣ አመሰግናለሁ።
እንኳን ደህና መጣሽ። ቁጭ በይ።
ቆያላችሁ?
እንዴት ነሽ?
ግባ።
ግቡ፣ ቁጭ በይ።
እንዴት ነሽ?
Congratulation። እንኳን ለዚህ ክብር አበቃ።
እንኳን ደስ ያለሽ።
እንኳን ደስ ያላችሁ።
አመሰግናለሁ። አባቴ እንዴት ነህ?
ያኔ ትዝ ይላል ሲጀመር የጥንካሬ ምልክት እኮ ነው።
ያኔ ያኔ ትዝ ይላል ሲጀመር ስንት ጦሮች አይተን እናወራቸዋለን በደንብ።
የጥንካሬ ምልክት።
ተቀመጡ። ሌላ የለም? አለቀ? እንግዳ አለቀ?
በድጋሚ መጣ ወንድማችን። እንኳን ደስ ያለ፣ እንኳን ደስ ያለ።
በጣም ደስ ያለኝ ዩቲዩብ ቻናላችን አብረን የከፈትነው ዩቲዩብ ቻናል እዚህ በመድረሱ በጣም ነው ደስ ያለኝ።
እውነት በጣም አንተ ልፋት እኮ ድካም እኮ አለ።
እስካሁን ድረስ የጋራ እንደሆነ ነው። ደስ ብሎኛል። በጣም ነው ደስ ያለኝ።
ግባ ግባ።
አመሰግናለሁ በጣም።
እንኳን ደስ ያለው። ይሄ መቀበያ ነው።
ጣፋጭ ነገር እድሜ ከግማሽ ካለፈ በኋላ አይበላም ብዙም። እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። ሰላም ነው።
በጣም ደስ ብሎኛል በእውነት በጣም የደከምንበት የለፋንበት ነው እና በእውነት ለመናገር
እንዴት ነሽ? እንዴት ነሽ? በድጋሚ መጣ።
ለኔ ንገረኝ፣ ለኔ ንገረኝ።
በእውነት ነው የምልሽ አሁን የራሴ ሁለተኛ ዙር ላይ አሁን ስገባ በምን አይነት ስሜት ነው ይሄን ነገር ማለት ነው?
እንኳን ደስ ያለሽ።
እኔም አሁን 100,000 ልገባ ነው ማለት የቀረኝ ግማሽ ነው።
ግማሽ ነው።
መጥቻ አይደለም ማለት
እንኳን ደህና መጣሽ።
እና እኔ አሁን 100,000 ልገባ ግማሽ ነው የቀረኝ እና 100,000 ስገባ ደግሞ እንዴት ነው ብዬ እያሰብኩ ነው።
እንገባለን፣ እንገባለን።
ለማንኛውም ተመልካቾቻችን በጣም ደስ ብሎናል። እንኳን ደስ ያላችሁ።
እንኳን እናመሰግናለን።
እንዴት ነሽ? አመሰግናለሁ፣ አመሰግናለሁ በጣም።
ጽጌ እንዴት ነሽ?
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። እናመሰግናለን።
በለው በለው በለው። እንዴት ነሽ? እንኳን ደስ ያለሽ።
እንኳን አብሮ
እንኳን እናመሰግናለን። እንዴት ነሽ? ጠፍተሻል።
በጣም ደስ ብሎናል ስለመጣችሁ በጣም እናመሰግናለን። እንግዲህ እናት አባቶቻችን እየመጡ ነው። ለማንኛውም በጣም አመሰግናለሁ ስለመጣችሁ ውድ ወንድሞቼ፣ የምወዳችሁ መከታዎቼ፣ አለንታዎቼ፣ ከጎን ያላችሁት ምንም ነገር እኔ እንጃ ምን እንደምን አላውቅም፣ ብቻ በደንብ በሰፊው እናወራለን። ፕሮግራም ይሄ ዩቲዩብ ሲከፈት እንዴት እንደነበረ ምን ነገሮችን እንዳለፍን በደንብ አድርገን እናወራለን ማለት ነው። ተጫወት እስከዛ እኔ የምልሽ ወደ
አይመጡም አላልከኝም እንዴ?
ይመጣሉ።
ማርያምን ታዲያ ለምን መጀመሪያ አልነገርከኝም?
ማለት
መጀመሪያ መናገር ነበረብህ። ማለት እንዴት አለቃ አይመጡም ብለኸኝ ነበር እኮ አይደል?
አዎ አሁን በቃ ስለሚመጡ አንቺ ሂጂ ወደ ቤት።
እሱማ እሄዳለሁ ዛሬ ምን አማራጭ አለኝ? እሱማ እሄዳለሁ እሄዳለሁ።
ሂጂ ወደ ቤት በቃ መሰለሽ አሁን እሱ ስለሚመጡ አንቺ መተት የለብሽም። እንድትገናኙ ስለማልፈልግ
ችግር የለውም። አይ እኔ እኮ አይመጡም ስላልከኝ እኮ ብዬ ነበረ።
አይ ይመጣሉ።
ግን አይ ቀድመህ ብትነግረኝ ደግሞ ጥሩ ነው ማለት እሺ። አሁን ታዲያ ለምን መጣሁ ማለት ባልመጣ ይሻለኝ ነበረ።
አይ ነገር ስለሚመጡ ወደ ቤት ሂጂ፣ ወደ ቤት ሂጂ።
በቃ እኔማ መሄዴ ነው።
እኔ ኬክ ይዤልሽ እመጣለሁ ወደ ቤት።
አንተ ደግሞ ለዚህ ነው እንዴ ነው የመጡት?
አይ
ችግር የለውም እኔ እሄዳለሁ በቃ።
እሱ ስታገኛቸው እንደጠባቸው
አዎ ልክ ነህ። እሺ
እ እ እንጀምራለን።
በቃ እኔ ልሂድ። እነ ቴቴ እየመጡ ነው ማለት ነው።
እሺ እንግዲህ ተመልካቾቻችን ልንጀምር ነው፣ ፕሮግራማችንን ልንጀምር ነው።
የምሬን ነው። እኔም አይደል
ቻው በሉት።
ቻው በሉኝ። እውነት የምር
እሷ ልትሄድ ነው።
እነ
እሷ እነ ማዘር አሁን ሊመጡ ስለሆነ መገናኘት የለባትም።
አይ
እኔ ለምን አታናግሩኝ? መጀመሪያ እኔን አናግሩኝ።
ሌላ ነገር
እኔ እወስናለሁ። እኔን አናግሩኝ።
ቻልሻቸው?
እንትን ነው።
እየመጡ ነው እነሱ።
ታዲያ አይ በክብር ምናምን ታደርጉ አይሻልም ነበር? እናንተ ምን ነው እሷም ቅር ይላታል እኮ።
አይ ችግር የለውም ለእኔማ ችግር የለውም እኮ እሱማ ችግር የለውም እኮ።
አይ በቃ ምንም እኮ ችግር የለውም ቢሆንም በዚህ አጋጣሚ ግን ነግራችኋለሁ already እሷ እንደምትኖር
እኔ ብሄድ ቦርሴን ልያዝ።
አይ ምን እኔ አመጣልሻለሁ፣ እኔ አመጣላታለሁ።
ምናምን። ኧረ አይደለም
እሺ ቢያንስ ስልኬን ልያዝና ልሂድ።
ይሻላል። ቆይ ለምን ችግር አለው?
ስልኬን
ቆይ ምንድን ነው ችግሩ? ኧረ ምንም ችግር የለውም።
ሌላ ጊዜ በሰፊው አስተዋውቃታለሁ።
ምንድን ነው ችግሩ? አንቺ ምን
አይ ሳንተዋወቅም እንደዚህ እንትን ይላል እና
ኧረ ምንም አያሳስብም።
ምንድን ነው አሁን እነ ማዘር
ምን ችግር አለው ቢመጡ?
ምን ችግር አለ?
እኛ ይኸውልሽ እኮ በጣም እኛ ቤት freedom አለ።
ቤተሰብ ነን። እኔ ቃልዬ ራሱ ገና ገና ከዩኒቨርሲቲ እንደመጣች ነው አለ ቤት ገብታ
ኧረ ባባ እሷ ልትሄድ ነው እየተባለ እሱ ይበላል። ይሄ ልጅ ምን አይነት ልጅ ነው?
መብላት ጀመረ
መድኃኒዓለም ሰው።
እንዴ?
የምር አይ ቆይ።
ይመስለኛል እኮ እንዴ አማ እንዴ። ኧረ ችግር የለውም። እነ ማዘር እኮ ፈታ ያሉ ናቸው።
እኔ ልወጣ እኮ ነው። እንደምንድን ነው እንትን የምትለኝ?
ምን ማለት ነው?
ይኸውልህ አዲ፣ አሁን እኔ ልሂድና
መሸኘት አይደለም እኮ።
እሺ በቃ ኬኩን ወይ ትቁረሰው፣ ኬኩን ትቁረሰው ለ audience ኡ ቢያንስ እንደው አይደለማ።
እንዴ እናት አባት ሳይመጣ ቆርሰ ፕሮግራም
ችግር የለም እኮ እኔ እኮ ችግር የለም።
እናንተ ፕሮግራም ነው እኛ የመጣ ነው አይደለ?
እኮ።
So ስለዚህ እኛ እንደመጣ እንደተቀመጥን
አሊ ይኸውልሽ
ችግር አለው? አይደለም፣ እኔ ታዋቂ ነው የገባሁት አይደለም። Normal ነው። ደግሞ እነሱ ሲጀመር እንደሚፈሩ ሰዎች አይደሉም አይደል? እኮ እስኪ ተዋት ቆይ እ
ወይ ትደበቅ፣ ወይ ትደበቅ።
ስቀላቀል ዝም ብዬ ነው የተቀላቀልኩት ስልሽ ይሄን ያህል አስተዋውቀኝ ነው። አንድ ቀን ወስዶ እናቴ ናት አባቴ ናት ብሎ ነው የገባሁት። ይሄ ደግሞ እንደውም ፕሮግራም ነው፣ አሪፍ አጋጣሚ
እውነት ቢቀር ይሻላል።
ምስክር አለን አይደል? እንደ ቤተሰብ ነው የሚቆጥሩት። በተለይ ቪዲዮ ላይ ይሻል
ቆይ አይ እኔ ልሂድ፣ እውነት ልሂድ ልሂድ።
ተቀመጡ እናንተ በቃ ተቀመጡ። ላውራት ሸትም እንዴ ምንድን ነው እንዴ? ታውቃቸዋለሽ አይደል? ምንድን ነው ተጨነቀ? ለምን ታስጨንቂኛለሽ? አንቺ እንዴ ለምን ታስጨንቂኛለሽ? እየጮህኩ ነው እኮ ነው መሰለኝ።
አስቤ እኮ ይቅርታ።
No, እንደዛ አይደለም። እንደዛ አትበይ። እሺ እሺ እኔ ይዤልሻለሁ። አዲስ በእናትህ ለምን ፕሮግራም ያታበላሸው? በእግዚአብሔር እንዴ ሳይገናኙ እንዴ ሳይተዋወቁ
ችግር የለውም። ተባርካለህ እንዴ የምትባለውን ስማ።
አይ እነሱ እኮ አይደለም ግን
ህፃን ልጅ መሰለሽ እንደፈለግህ እንትን የምትለው
ኧረ በዛም እንዴ።
ክብረ ቢስ።
ረዱ አትሄጂም እኮ ስልክሽ
ዋናው ችግሩ እሱ ጋር ነው። አንቺ ምን ችግር አለ? እኛ አለን እኮ፣ እኛ እኮ already እኮ እንትን አለ
ስለ ለምንድን ነው ቤተሰባችን የምታሰድበው? እነ ማዘር ምን ያን ያህል ያከብዳሉ?
ለምን ታስመችኝ?
እንደ ጨካኝ ምናምን ነገር ለምን ታደርጋቸዋለህ?
ተው በቃ።
እነሱ ጨካኞች ናቸው እንዴ? ይሄን ያህል ምን ችግር አለው?
መጀመሪያ ፕሮግራም ከታሰበ ለምን እሷ
አንተ ተረጋጋ ሲጀምር።
አይ እንደ ታላቅም ማክበር አለብን። ተስማማናል እንዴ? አሁን አጨብጭበን ድጋሚ ደግሞ መልሶ ሂጂ ይላታል እንዴ?
እሺ ብሏል።
እስኪ ቁጭ ብለን ያለው ነገር እናወራለን። ችግር አይኖርም፣ መፍትሄ ይኖራል።
አሁን በዛሬ ቀን እንደዚህ አይነት
እነሱ ለማዘርም ቢመጡም እንኳን ሸኝተናቸው እኮ መቀጠል ይችላል ጉዳዩ። ምን ችግር አለ አይደል እንዴ?
አዎ አዲስ ነው የመጡት። አሁን ነው የመጡት።
ውዴ እረድሻለሁ እኮ እኔ በቃ ይኸውልሽ አሁን ማዘር ስለሚመጡ ለዛ ነው እኮ እኔ ኬክ ይዤልሽ እመጣለሁ።
እኮ ገባኝ
ሂጂ በቃ አታልቅሽ። ለምን ነው እናንተ የምታጣሉ? ነው እያጣላችሁ ነው በቃ።
ይኸውልሽ እኛ እስኪ አውርተን ነው ወይ እንትን ነው እንዴ? እስኪ አዳምጠኝ።
አይደለም ለምንድን ነው የምትለው ግን? በቃ እኔ ለምግብ ነው እንዴ የመጣሁት?
አይደለም ለምግብ አይደለም።
እኔ አይመጡም ስላልከኝ አይደለ የመጣሁት?
በቃ በቃ ተቀመጡ እናንተ።
እስኪ ወይ አናግራት ወይ የሚሆነው ነገር አለ።
በቃ ተቀመጥ አንተ።
ተው አዲስ ተረጋጋ። ፈልጌ እኮ አይደለም ግን ከዚህ በኋላ እንደዚህ እንዳታደርግ።
አይ ስለ ነው አንተ እንደ ታላቅ እንትን ማለት አለብህ።
ካልመጡ አይመጡም ስላልከኝ ነው እንጂ እኔ መምጣት እፈልጋለሁ። ነገር የመጀመሪያ ጠይቄ አልነበር እንዴ? እሺ ችግር የለውም። በቃ እኔ ልሂድ።